Christmas and happy holiday። ሁላችሁም ኢትዮጵያውያንና ኤርትራውያን ኦርቶዶክስ ሃይማኖት ተከታዮች በሙሉ እንኳን ለገና ጾም በሰላም አደረሳችሁ። እንደዚሁም ለነጮች የገና በዓል ሁላችንም በያለንበት እንኳን በሰላም አደረሰን። በዓሉ የሰላም የጤና ያድርግልን። በአሁኑ ወቅት በውጭ ሀገር የ Christmas በዓል በከፍተኛ ሁኔታ ነው የሚከበረው። ይሄ በዓል በአብዛኛው ስጦታ በመለዋወጥ ነው የሚታወቀው። ለሕፃናት፣ ለአዋቂዎች፣ ለሽማግሌዎች ሁሉም የአቅሙን ያህል ስጦታ የሚለዋወጥበት ወቅት ነውና በጣም ደስ ይላል። ሞሎቹም የገበያ ቦታዎች በሙሉ በሰው የተጨናነቁ ናቸው እቃ በመግዛት። ዛሬ ይዤላችሁ የቀረብኩት የገናን ምሳ በማስመልከት ለየት ያለ ምሳ ይዤላችሁ ቀርቤያለሁኝ። ቪዲዮውን እስከ መጨረሻው ተከታተሉ። ውሃ ሳላፈላ፣ ፓስታ ሳልቀቅል፣ እዚህ ቀጥሎ እንግዲህ ወደ ማብሰሉ ነው የምገባው። እስከ መጨረሻው ድረስ ቪዲዮውን አንድ ባንድ አብራችሁን ተከተሉ። ምን እንደምሰራ እንግዲህ ዛሬ አሳያችኋለሁኝ። ለቻናሌ አዲስ የሆናችሁ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። ግብአቶቹን በሙሉ አዘጋጅቻለሁኝ። ዘይት በመጨመር ነው እንግዲህ የጀመርኩት ስራዬን። ከዚያም ከትፌ ያዘጋጀሁትን ሽንኩርት እንደዚህ ጨመርኩት። በመካከለኛ እሳት እንደዚህ አድርጌ ጥሩ አድርጌ አቁላላሁት ማለት ነው። ከዛም seasonal ሽንኩርት ጨመርኩባት። ምግባችንን ያጣፍጥልናል። የተከተፈ ቲማቲም ጨመርኩበት እና እንግዲህ ዛሬ የምሰራው ለየት ያለ አሰራር ነው። እንግዲህ እንደገለጽኩላችሁ ቅድም spaghetti squash ነው የምሰራው እና በጣም ቀላልና ተወዳጅ አይነት አሰራር ነው። ሁሉም ሰው በቤቱ ቢሰራው የሚወደው አይነት ስለሆነ ነው ዛሬ ያቀረብኩላችሁ። ጾም ስለሆነ በእኛ የገና ጾም ላይ ስላለን ለጾም በጣም ተስማሚ የሆነ ምሳን ያቀረብኩት። እንግዲህ ቅመሞችን ደግሞ እንደዚህ አንድ ባንድ እንደምታዩቸው እኔ እነዚህን ስለመረጥኩ ነው። እናንተ ደግሞ ደስ የሚላችሁን ቅመም መምረጥ ትችላላችሁ። እንዳጠቃቀማችን ነው የቅመም አመራረጣችንና እንደምትወዱት እናንተ ደስ የሚላችሁን ማድረግ ትችላላችሁ። ከዛም የተከተፈ bell pepper ነው ይሄ። በውጭ ሀገር የገና በዓል የሚከበርበት ወቅት ነው። ሞቅ ደመቅ ያለ ሳምንት ነው። እንግዲህ እንደምታዩት ትልቁ በዓል እንግዲህ በውጭ ሀገር Christmas ነው። እንግዲህ Christmas ን እኛም እንግዲህ አብረን ለማክበር ተዘጋጅተናል። የምሰራት ስጎ ደግሞ በጣም የምታስጎመጅና የምትመች አይነት ናት። በጣም ሁሉም ሰው ይወደዋል ብዬ አስባለሁኝ። እዚህ ጋር በደንብ የታጠበ spaghetti squash ነው ይሄ። በደንብ መታጠብ አለበት እና ከዚያም ለመቁረጥ እንዲመቸኝ ነው ይሄ እንዳይወላገድብኝ ያህል ነው እንግዲህ ከላይ እንደዚህ አድርጌ ለክቼ የምቆርጠው ያለሁት። ከዚያም ቆብ በሉት። ቆቡን ከላዩ ላይ አነሳሁና ፍሬውን ከውስጥ በደንብ ጽድት አድርጌ አወጣሁት። ከዚያም በ foil እንደዚህ ጥቅልል አደረኩትና እንግዲህ እዩት፣ ከረሜላ አስመስዬን የጠቀለልኩት እንዴት ቆንጆ አይነት አጠቃለል መሰላችሁ። በስሎ እስኪመጣልን ድረስ ደግሞ በሞል ውስጥ የነበረኝን ቆይታ እንግዲህ አይን የሚስብና የሚማርክ ነው። እስከዛ ድረስ በዚህ ዘና እንበል።
ደቂቃ ነው ያበሰልኩት። አሁን በስሎ መጥቷል squash። እስኪ ይሄ ይከፈትና እንግዲህ እንደዚህ ደግሞ አበሳሰሉን እናየዋለን። ውስጡ ቆንጆ ሙክክ ብሎ በስሏል። ስልሱም እንግዲህ ደርሷል፣ ተዘጋጅቷል። ሁሉም እንግዲህ ጠረጴዛ ላይ ቀርቧል። ይህንን ይመስላል እንግዲህ ቆንጆ አይነት ቀጠን ያለ ስፓጌቲ ነው። አትክልት ስለሆነ እንዴት እንደሚመች ልነግራችሁ አልችልም። ሽታው ልዩ ነው ደግሞ። እንደዚህ ተስተካክሎ ሁሉም ሲቀርብ አፍ ነው ውሃ የሚሞላው፣ አንጀት ያላውሳል። እስክመገበው ድረስ ነው የቸኮልኩት። እውነት ለመናገር በጣም የሚጣፍጥና እስኪ ለአይን እንኳን እንዴት እንደሚማርክ እዩት። ሙሉ ለሙሉ ይሄ የጾም ነው፣ 100% የጾም ማለት ነው። ከስፓጌቲው እስከ ስልሱ ድረስ ያለው። ፓስታዎች ብዙ ጊዜ በእንቁላል የሚሰሩም አሉ እና ከዛ ሁሉ የጸዳ ስለሆነ እኔ በጣም ተመችቶኛል፣ ወድጄዋለሁ። እናንተም ትወዱታላችሁ ብዬ አስባለሁኝ። ለገና ጾማችን ይሄንን የመሰለ squash ስፓጌቲ ጓብዣችኋለሁኝ። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። እንብላ። Wow! ልዩ የስንዴ ተዋጽኦ መብላት ለማይችሉ ሰዎች እንደዚህ አድርጎ አትክልት በአትክልት ሰርቶ ማቅረብ ይቻላል። በጣም ለጤና ተስማሚ፣ በጾም ወቅት ደግሞ አዘውትረን ብንመገበው የማይሰለቸን ስፓጌቲ squash ነው ይሄኛው። እንግዲህ የዛሬውን ቪዲዮ በዚህ ጨርሳለሁኝ። ለቀጣዩ ደግሞ ሌላ አዲስ ቪዲዮ ይዤላችሁ እስክቀርብ ድረስ ለዛሬ በዚህ አበቃለሁኝ። Happy Christmas and happy holiday ለሁላችሁም። እንግዲህ በዓሉ የሰላም የጤና ያድርግልን። በያለንበት ሰላም ቆዩኝ። ቻው።